ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ ጫን በማድረግ all ብታደርጓት ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ ይደርሷችኋል። ስለምትከታተሉን ከልብ እናመሰግናለን።
ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። የዩናይትድ አረብ ኤሚሬት መንግስት ለ1511 እስረኞች የረመዳን ጾም መግባቱን ተከትሎ ይቅርታ አደረገ። ሳውዲ አረቢያ ጥላ የነበረውን የ24 ሰዓት እገዳ የተወሰነ ማሻሻያ አድርጋለች። እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በትናንትናው ዕለት ጋዜጣዊ መግለጫን ሰጥቷል። ከረመዳን ጾም ጋር በተያያዘ ዝርዝር መረጃውን እንዲሁ ወደ እናንተ አደርሳለሁ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም በመላ ዓለም ላይ ለምትገኙ ሙስሊም እህቶች ወንድሞች እንኳን ለ1440ኛው የረመዳን ጾም በሰላም አደረሳችሁ አደረሰን የሚል መልእክቴን በዩቲዩብ ቻናሌ ስም አቀርባለሁ። ከዚህ በማስከተል ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በትናንትናው ዕለት እንኳን ለ1440ኛው የረመዳን ጾም በሰላም አደረሳችሁ የሚል መልእክታቸውን ካስተላለፉ በኋላ ጨረቃ ከታየች ማለትም ዛሬ ዕለተ ረቡዕ ጨረቃዋ ከታየች ጾም ነገ ሐሙስ እንደሚጀመርና ዛሬ ካልታየች ደግሞ ጾም አርብ እንደሚጀመር አሳስበዋል። ከዚሁ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ካሁን በፊት የኮሮና ቫይረስን ምክንያት በማድረግ የተለያዩ አዋጆችን አውጥቷል፣ እገዳዎችን ማለት ነው። በተለይ የሶላተል ጀማዓ ተከልክሏል ማለት ነው በሀገራችን። በመሆኑም አሁንም ላይ በረመዳን ያው እንደሚታወቀው የተራዊህ ሶላት አለ በጀማ የሚሰገድ፣ ነገር ግን አሁን ላይ የኮሮና ቫይረስ መስፋፋቱን ተከትሎ የተጣለው እገዳ ስላለ ሁላችሁም በየቤታችሁ ይህንን ሶላት እንድትሰግዱና ምንም አይነት መሰባሰብ እንደማይቻል መልእክታቸውን ካስተላለፉ በኋላ ይህ በላ ይህ ወረርሽኝ የመጣው ደግሞ የሰው ልጆች በምድር ላይ በሚያስፋፉት ፈሳድ ነገር በሚያስፋፉት በሚሰሩት ወንጀል እንደሆነና ሁሉም ደግሞ ወደ ፈጣሪው ተመልሶ ወደ ፈጣሪው በመጸጸት ይህንን በላ ፈጣሪ እንዳነሳልን ሁላችንም ወደ ፈጣሪ እንመለስ የሚል መልእክታቸውን አስተላልፈዋል። ነገር ግን በዚሁ በረመዳን ውስጥ የኮሮና ቫይረስ ስርጭት የሚቀንስ ከሆነ መስጊዶች ሊከፈቱ ይችላሉ የሚልም መልእክታቸውን አስተላልፈዋል። ሁላችሁም በያላችሁበት ሆናችሁ ዱዓ አድርጉ፣ ጸሎት አድርጉ። አላህ ይህንን አስከፊ ወረርሽኝ እንዲያነሳልን ሁላችሁም ዱዓ አድርጉ የሚል መልእክት አስተላልፋለሁ። ክቡራን አድማጮች፣ ከዚህ በማስከተል ደግሞ የዩናይትድ አረብ ኤሚሬት መንግስት የረመዳን ጾም መግባቱን ተከትሎ ለ1511 እስረኞች ይቅርታን አድርጓል። በዚህ ዓመት እንግዲህ በኮሮና ቫይረስ ወረርሽኝ ጥላ ስር ሁነን የረመዳንን ጾም ተቀብለናል። በመሆኑም የዩናይትድ አረብ ኤሚሬት መንግስት ለ1511 እስረኞች የረመዳን ጾም መግባቱን ተከትሎ ይቅርታን አድርጓል። አክሎም በመግለጫው እስረኞቹ የህይወታቸውን አዲስ ምዕራፍ እንዲጀምሩና በጥሩ ሁኔታ ለቤተሰቦቻቸውና ለማህበረሰቡ አገልግሎት የበኩላቸውን አስተዋጽኦ ለማበርከት ከፍተኛ ጉጉትና ፍላጎት እንዳደረባቸው ገልጾም ይቅርታው የይቅርታና የመቻቻል እሴትን የሚያንጸባርቅ ነው ብሏል በመግለጫው። ከዚሁ ጋር በተያያዘ በዓለም ዙሪያ የሚገኙ ሙስሊሞች በጋራ ተሰባስበው የረመዳንን ጾም ተራዊህ ሶላትን እየሰገዱ ያሳልፉ ነበረ። ነገር ግን አሁን ላይ በዘንድሮ ዓመት ማለት ነው የኮሮና ቫይረስ መስፋፋቱን ተከትሎ ሁሉም በየቤቱ ጾሙን እንዲጾምና ሶላትንም እየሰገደ ጸሎት፣ ዱዓ እንዲያደርግ የሚል መልእክቱን አስተላልፏል። የዩናይትድ አረብ ኤሚሬት መንግስት ማለት ነው። ይህ ይቅርታ እጅግ የሚያስደስት ነው። ከፊታችን የምንቀበለው ትልቁ ወር ሸህሩ ረመዳን ነው። የረመዳንን ጾም ምክንያት በማድረግ ለ1511 እስረኞች ይቅርታን አድርጓል። በዛሬው ዕለት በዕለተ ሮብ አፕሪል 22 ማለት ነው። ክቡራን አድማጮች፣ ወደ ሌላኛው መረጃ ስናልፍ ደግሞ ሳውዲ አረቢያ የኮሮና ቫይረስ ወረርሽኝን ለመከላከል ከዚህ ቀደም በመላ ግዛቷና ከተሞቿ ጥላ የነበረውን የሰዓት እላፊ አዋጅ የረመዳን ቅዱስ እስላማዊ ወርን ምክንያት በማድረግ መጠነኛ የሆነ የሰዓት ሽግሽግ ያደረገች መሆኑን የሳውዲ አገር ግዛት ሚኒስቴር አስታውቋል። ከዚሁ ጋር በተያያዘ በሳውዲ የተጣለው አዋጅ ሁለት አይነት ነው። ሙሉ ለሙሉ የ24 ሰዓት እንቅስቃሴ የታገደባቸው ከተሞች አሉ።
እነ መዲና ማለት ነው። የመዲና ከተማ አሁን ሙሉ ለሙሉ እንቅስቃሴ ታግዷል ማለት ነው። የ24 ሰዓት እንቅስቃሴ የቫይረሱ ስርጭት በዛ አካባቢ ከፍ ያለ ስለነበረ፣ ሌሎች ከተሞች ደግሞ ሙሉ ለሙሉ እገዳ ያልተጣለባቸው ከተሞች አሉ። በመሆኑም የረመዳን ጾም መግባቱን ተከትሎ የሰዓት ሽግሽግ ተደርጓል። ሰዎች ለጾም የሚያስፈልጋቸውን material ለማሟላት ከ9 ሰዓት AM እስከ 5 ሰዓት PM ወይም ደግሞ በኢትዮጵያ ሰዓት አቆጣጠር ከጧቱ 3 ሰዓት እስከ 11 ሰዓት ድረስ ተንቀሳቅሰው ባሉበት ከተማ ውስጥ ብቻ ማለት ነው። ከአንዱ ከተማ ወደ ሌላ ከተማ መሄድ አይቻልም። ነገር ግን በዛው ከተማ ብቻ የሚፈልጉትን ነገር ገዝተው መመለስ ይችላሉ። ከጧቱ 3 ሰዓት እስከ 11 ሰዓት ድረስ እንቅስቃሴ መፈቀዱን ነው የተገለጸው ክቡራን አድማጮች። በመሆኑም ግን ይህ ነገር ተፈቀደ ብላችሁ ሙሉ ለሙሉ ራሳችሁን ለበሽታው ማጋለጥ የለባችሁም። በተቻላችሁ አቅም ጥንቃቄ አድርጋችሁ ከሰዎች ጋር ያላችሁን ርቀት ጠብቃችሁ የምታሟሉት ነገር የምትገዙትን ነገር መግዛት ትችላላችሁ ነው የሚለው አዋጁ ክቡራን አድማጮች፣ እንጂ ይህ ተፈቀደ ብላችሁ እስካሁን ታግዳችሁ ወይም እስካሁን አዋጁ አግዷችሁ እንቅስቃሴ ቆይታችሁ አሁን ተለቋል ብላችሁ ራሳችሁን ወዳልሆነ አደጋ ውስጥ ማስገባት የለባችሁም እህቶች፣ ወንድሞች በዛ አካባቢ የምትኖሩ ማለት ነው። ከዛ ባለፈ እንግዲህ በፊታችን የሚመጣው ታላቁ ረመዳን ነው። በረመዳን ሁላችንም ወደ ፈጣሪ ዱዓ እናድርግ። አላህ ይህንን በሽታ ይህንን አስከፊ ወረርሽኝ እንዲያነሳልንና ሁላችንም እንግዲህ በነጻነት እንድንንቀሳቀስ የምንችልበት ጊዜ እንዲመጣ በያለንበት ጸሎት እናድርግ፣ ዱዓ እናድርግ የሚል መልእክት አለኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ ደግሞ በሌላ አዲስና ትኩስ መረጃ እስከምንገናኝ መልካም ቆይታ።